ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ጥንታዊት ሐዋርያዊትና ዓለም አቀፋዊት የሆነች ቅድስት ቤተ ክርስቲያን ሕዝብና አሕዛብ፣ ሰውና መላእክትን፣ ፍጡራንንና ፈጣሪን፣ ይልቁንም በሰውና በእግዚአብሔር መካከል ያለውን ልዩነት አጥፍቶ የሰው ልጅ ሁሉ በቋንቋ፣ በቀለምና በጎሳ ሳይከፋፈሉ በአንድነት ሀብተ ወልድና ስመ ክርስትናን አግኝተው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዱ፣ በማየ ገቦ የተጠመቁ የቤተ ክርስቲያን ልጆች እንዲሆኑ፣ ልዩነት የሌለባትን ዘላለማዊ መንግሥተ እግዚአብሔር እንዲወርሱ በደመ ክርስቶስ የተመሰረተች ቅድስት ቤተ ክርስቲያን በየዘመናቱ የተነሳባትን ፈተና ሁሉ አልፋና ጠብቃ ከዚህ ዘመን ደርሳለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ደሙ የዋጃትን ቤተ ክርስቲያንን እሱ በዋለበት ውለው ባደረበት አድረው በተሰጣቸው ጸጋ መንፈስ ቅዱስ መሪነት ያጸኗትን ቅድስት ቤተ ክርስቲያን ከተመሰረተችበት ጊዜ አንስቶ አሁን እስካለችበት ጊዜ ድረስ ልዩ ልዩ ፈተናዎች የደረሱባት ቢሆንም ሐዋርያት ቤተ ክርስቲያንን ለትውልድ ለማስተላለፍ ሲሉ ብዙ መከራን አልፈዋል። በአደባባይ ተዋርደዋል፣ ተሰደዋል፣ ተገድለዋል። እንዲህ ባለ ጽናትና እምነት ክርስቶስ በደሙ የዋጃትን ቤተ ክርስቲያንን አጽንተው ሐዋርያዊት የሆነች ቅድስት ሲኖዶስን አቋቁመው ለትውልድ አስተላልፈዋል። በሐዋርያት የተቋቋመው ይህ ቅዱስ ሲኖዶስ የክርስቶስ የሆነችውን ቤተ ክርስቲያንን ለማጽናትና ከክፉ ነገር ሁሉ ለመጠበቅ እንዲሁም ምዕመናንን እውነተኛውን የነፍሳቸውን ጠባቂ የሆነውን የክርስቶስን ፍለጋ ተከትለው በዘላለማዊ ሕይወት እንዲከብሩ ለማድረግ ታስቦ በመንፈስ ቅዱስ ቅኝት የተመሰረተ እውነተኛ የሕይወት አቅጣጫ ነው። ስለሆነም ሐዋርያት ይህንን ሲኖዶሳዊ ተቋም ሲመሰርቱ መንፈሳዊ ስርዓቱን በማስጠበቅ ማኅበረ ካህናትና ምዕመናን የሚመሩበትን ቀኖና ቤተ ክርስቲያንን ደንግገዋል። ይህም ቀኖና ቤተ ክርስቲያን የሲኖዶሱ መሪ ከሆኑት ከቅዱስ ፓትርያርኩ ጀምሮ እስከ አማኙ ምዕመን ድረስ የሚመሩበት ወጥ የሆነና ማንም እንዳሻው ተነስቶ የማይሸራርፈውና የማይበርዘው አንድ ጊዜ ተሰፍሮ እና ተለክቶ የተቀመጠ መንፈሳዊ መመሪያ ነው። ምናልባትም ይህ መንፈሳዊ መመሪያ ወይም ቀኖና ማስተካከል ቢያስፈልግ እንኳ በመንፈስ ቅዱስ የተመራው በሐዋርያት እግር የተተካው ራሱ ቅዱስ ሲኖዶስ ሊያስተካክለው ይገባል እንጂ ማንም እንደፈለገ የሚያደርገውና የሚለዋውጠው ተራ ምድራዊ ሕግ አይደለም። አባቶቻችን ይህንን ሁሉ ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያዊው ጻድቅ በጃንደረባው ባኮስ አማካኝነት ክርስትናን ከተቀበለች በኋላ የሐዋርያትን ሲኖዶሳዊ ቀኖና በመቀበል በሕጉ እና በስርዓቱ ስትመራ ቆይታለች። በዚህም መሰረት ኢትዮጵያ ምንም እንኳ ክርስትናን ተቀብላ ምዕመናንን አስተምራ ዲያቆናትንና ቀሳውስትን ቢኖራትም ለራሷ ጳጳሳትን ሳትሾም የሐዋርያትን ቀኖና በመጠበቅ ለ1616 ዓመታት ያህል ለመቆየት ችላለች። አባቶቻችን ይህንን ሁሉ ዓመታት ጳጳሳትን ሳይሾሙ የቆዩት ለጵጵስና ብቁ የሆኑ አባቶች ጠፍተው ሳይሆን በሐዋርያት የተደነገገውን ቀኖና ቤተ ክርስቲያንን ላለመሻር ሲሉ እንደሆነ ልብ ማለት ያስፈልጋል። የተወደዳችሁ አባቶች፣ ካህናት፣ ምዕመናንና ምዕመናት፣ አንድ ሲኖዶስ እያለ ሌላ ሲኖዶስ ማቋቋም ቢቻል ኖሮ በእምነት የጸኑት አባቶች ይህንን ያህል ዓመታት የራሳቸውን ጳጳሳት ለመሾም ደጅ ባልጠኑም ነበር።
ታዲያ ከሰሞኑ ጥር 18፣ ጥር 14 ቀን 2015 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ታሪክ ታይቶም ተሰምቶም የማይታወቅ ሁኔታ ቀድሞ የቅዱስ ሲኖዶስ አባላት በነበሩ ሶስት ሊቃነ ጳጳሳት መሪነት 26 መነኮሳትን ጳጳሳት አድርጎ በመሾምና ቀኖና ቤተ ክርስቲያን በማያዘው መንገድ ራስን ፓትርያርክ ነኝ ብሎ የመሰየም ድርጊት ታሪክ የማይዘነጋው አስደንጋጭና ኢሲኖዶሳዊ ድርጊት ተፈጽሞ መመልከታችን የሁላችንንም ልብ ያሳዘነ ከመሆኑም በላይ የቅድስት ቤተ ክርስቲያንን በአደባባይ አንገት ያስደፋ፣ ከሃይማኖት ያፈነገጠ ተግባር በመሆኑ በእኛ በተዋሕዶ ልጆች ዘንድ ተቀባይነት አይኖረውም። ይህ ተግባር አንድነትን ሳይሆን ልዩነትን የሚያሰፋ፣ ምዕመናንን እርስ በርስ በመከፋፈል ተረጋግተው እምነታቸውን እንዳይከተሉ የሚያደርግ፣ በጎችን በተኩላዎች ሲበሉ ተመልክቶ ግድ የማይሰጠው፣ ሰላማዊ ሂደቶችን ወደ ጎን በመተው ሁከትና ብጥብጥን ግንባር ቀደም ተግባሩ አድርጎ የእግዚአብሔርን መንጋ ለመበተንና ጉባኤውን ለማወክ ኢላማ አድርጎ የተነሳ በመሆኑ ምዕመናን ከመቼውም ጊዜ በበለጠ ቅድስት ቤተ ክርስቲያናችሁን ተግታችሁ እንድትጠብቁ ከአደራ ጋር ልናሳስባችሁ እንወዳለን። እኛ ኦርቶዶክሳውያን ጠላት ቤታችን ገብቶ ሁከትና ብጥብጥ ሲቀሰቅስ፣ ንብረታችንንም ሲዘርፍ ዝም ብለን የማንመለከት በመሆናችን፣ ይልቁንም እንዲህ አይነት አደገኝነት የተሞላበት ሁኔታ ሲገጥመን በምን አይነት መልኩ አንድነታችንንና ኅብረታችንን አስጠብቀን መቀጠል እንዳለብን ስለምናውቅ ከመቼውም ጊዜ በበለጠ መልኩ ለእምነታችን ዘብ ልንቆም ይገባናል። መጽሐፍ እርስ በርሷ የምትለያይ መንግሥት አትጸናም እንዲል ለመጽናት ልዩነቶችን ማስወገድ ግድ ይለናል። ጦር ከፈታው ወሬ የፈታው እንዲሉ አበው፣ ጠላት ሆን ብሎ በመካከላችን ልዩነቶች እንዲሰፉ ለማድረግ የሚያደርገውን ሙከራ አስቀድመን በማወቅ ከስሜታዊነት መንፈስ ወጥተን በተረጋጋ መንፈስ ሆነን የጋራ ጠላታችንን በአንድነት ልንከላከል ይገባናል። ከአባቶቻችን እንደተማርነው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንታዊነት በሌለው በአንድ ቅዱስ ሲኖዶስ ሲሆን እርሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ነው። መንበራችንም በሐዋርያት እግር የተተካው መንበረ ተክለ ሃይማኖት ነው። በዚህ መንበር በመንፈስ ቅዱስ መሪነት የተሾሙት ፓትርያርካችንም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ናቸው። ሀገረ ስብከታችንም ምስራቅ ሐረርጌ ሀገረ ስብከት ሲሆን ሊቀ ጳጳሳችንም በዚሁ ቅዱስ መንፈስ የተሾሙት ብፁዕ አቡነ መቃርዮስ ናቸው። ተግባራዊ የምናደርገውን መመሪያ በዚህ በኩል የሚመጣውን መመሪያ እንጂ በአቋራጭ ሌላ መመሪያ ልንቀበል አንችልም። ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከው የማጽኛ ቃል እንዲህ ብሏል። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርህ ታውቀዋለህና። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 14 በሚለው ሐዋርያዊ ቃል ተመርተን ክርስትና በቋንቋ፣ በዘር፣ በጎሳና በጎጥ መቼም የማትለያይ ጽኑ ዓለት ላይ የተመሰረተች፣ የሲኦል ደጆች የማይችሏት መሆኗን ተረድተን መሰረቷ ክርስቶስ የሆነላትን ይህችን እምነት በጽናት እስከ መጨረሻው ልንጠብቅ ይገባል። በዚሁ መሰረት ጥር 18 2015 ዓ.ም ቅዱስ ሲኖዶስ ያስተላለፈውን ሲኖዶሳዊ ውሳኔ የምንደግፍ መሆናችንንና በዛው መመሪያ የምንመራ መሆናችንን በአጽንኦት እየገለጽን፣ የክልላችን መንግስትም አንድ፣ የታሪካዊቷ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት ወይም ቀኖናዋ እንዲከበር እንዲያደርግ፣ ሁለት፣ ጸጥታ እንዳይደፈርስና የንጹሐን ክርስቲያን ደም እንዳይፈስ ከወዲሁ ብርቱ ጥንቃቄ የተሞላበት ጥበቃ እንዲያደርግ በእግዚአብሔር ስም በአጽንኦት እየጠየቅን ከምስራቅ ሐረርጌ ሀገረ ስብከት የተሰጠውን መግለጫ በዚሁ አጠቃልላለሁ። እግዚአብሔር ኢትዮጵያን ይባርክ። ተዋሕዶ እምነታችንንም እስከ መጨረሻው ድረስ ይጠብቅ።
ጭብጨባው ያነሳል። አጨብጭቡ፣ እልል እያላችሁ ይህንን ሀሳብ ሁላችንም በአንድነት እንደግፋለን። አቋማችንን፣ ሀሳባችንን እንገልጻለን። እግዚአብሔር የተመሰገነ ይሁን። እንግዲህ አቋማችንን የቤተ ክርስቲያን አንድነት ተጠብቆ እንዲቀጥል፣ አንድነቷ እንዳይሸራረፍ፣ እንዳይከፈል፣ ሁላችንም በአቋም መግለጫ ውስጥ እንደተላለፈው ለቤተ ክርስቲያናችን ከለላ ጥላ ልንሆን ይገባናል። በንቃት አብያተ ክርስቲያኖቻችንን ልንጠብቅ ይገባናል።